የግሬስ family እና የሮያል family ዎች እንግዲህ ተደምረናል፣ አንድ ሆነናል። በፍየል ዘመን በግ አንሆንም። እንግዲህ እንደምታዩቸው በጣም በጣም በሚገርም ሁኔታ አብርሽን surprise እያደረጉት ይገኛሉ። Surprise የተደረገበትም ምክንያት እንግዲህ እንደሚታወቀው ሰሞኑን 300,000 subscribe በማግኘቱ ብዙዎቹ ደስታቸውን እየገለጹ ይገኛሉ። ከዛም መሀል እንግዲህ በዋነኝነትና በጣም በሚገርም ሁኔታ ዳኒና ጽጌ ይህንን ፕሮግራም እንደዚህ አሳምረው አድምቀው ውብ አድርገው አብርሽን በትልቁ surprise አድርገውታል ማለት ነው። በጣም ደስ የሚል ውሎ፣ ደስ የሚል ቆይታቸውን አሳይተውናል። ስለዚህ ስለ አብርሽ፣ ስለ ሩታ፣ ስለ ጽጌ፣ ስለ ዳኒ፣ አጠቃላይ ስላመጣጣቸው፣ አሁን ላይ ስላሉበት፣ ነገስ ወደፊትስ የት ይደርሳሉ ወይስ ደግሞ እስከምን በቃ ብዙ ነገሮችን ብቻ እናወራለን። አብራችሁኝ እንድትቆዩ በአክብሮት እጠይቃችኋለሁኝ ማለት ነው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? እንግዲህ ያው እንደሚታወቀው የግሬስ እና የሮያል family ቤተሰብ የሆናችሁ አንድ ሆናችኋል ብዬ አስባለሁ። እኔ መጀመሪያውንም ጎራም አልያዝኩም ነበረ ጥፋተኛውን አውጥቼ ከመናገር ውጪ። እኔ ለዳኒ ደግፋለሁ፣ ለሩታ፣ ለጽጌ ደግፋለሁ ምናምንም ስልም አልነበረም። በእርግጥ አብርሽና ሩታ በጣም ተበዳይ ስለነበሩ እነሱ በጣም ያሳዝኑኝ ነበር። ዳኒና ጽጌ ነበሩ በጣም ትልቅ ጥፋት ሲያጠፉ የነበረ። እነሱን ስመክር ነበር፣ ብዙ ነገር ስናገር ነበረ፣ መጥፎ ነገር ባልናገርም ማለት ነው። እና በስተመጨረሻም እንግዲህ አንድ ሆነው እንደዚህ አምሮባቸው አንድ ላይ ፍቅራቸው በጣም ነው ደስ የሚለው። ጨዋታቸው ራሱ አንድ ላይ ሲሆኑ ድምቅ ያለ እና ከዚህ በፊት እንግዲህ ተናግሬ ነበር። እኔ እውነት የሚከታተለኝ ሰው፣ ከልቡ የሚያየኝ ሰው፣ የሚያዳምጠኝ ሰው መጀመሪያም የተናገርኩት ነገር ነበረ። በእልህ ከሄዱ እንደዚህ መጣላት፣ መጨቃጨቅ፣ አንዳቸው ለአንዳቸው ጥላቻ ካለባቸው ሁላቸውም ተያይዘው፣ ጽጌም ዳኒም አብርሽም ሩታም ተያይዘው ገደል ነው የሚገቡት። አንዳቸው የሆነ ነገራቸው ይጎዳል እና ከባድ ዋጋ ሊከፍሉ ይችላሉ። ይሄን ነገር ሁሉን ነገር እርግፍ አድርገው ትተው በአንድነት ቢመጡ ነው የሚሻለው፣ ተታርቀው ይምጡ የሚል ሁሌ የማስተላልፈው መልእክቴ ያን ነበረ። ብቻ ያ ነገር ተሳክቶ ምኞቴ ደስ ብሎኛል። አሁን እግዚአብሔርን ነው የምላችሁ፣ ዳኒ፣ ጽጌ፣ አብርሽ፣ ሩታ አንድ ላይ በማየቴ እንደኔ በቃ ደስ ያለው ሰው የለም ብዬ ብናገር ማጋነን አይሆንብኝም። እና አያችሁ፣ ፍቅር ስትሆኑ እንደዚህ ሰውንም ሳታስቀይሙ ሰውንም ሳታስከፉ ለሚዲያም የሚመጥን ነገር እያደረጋችሁ እንደዚህ ስትወጡ ደስ ይላል። አንድ መሆን እንዴት ደስ ይላል! እና ከዛ ሁሉ ጸብ፣ ከዛ ሁሉ አለመግባባት፣ ከዛ ሁሉ ክርክር፣ ከዛ ሁሉ ጥል፣ ከዛ ሁሉ መደባደብ ወጥተው ዛሬ ላይ በፍቅር እየተቃቀፉ አንድ ሆነው አንዳቸው ለአንዳቸው ደስታ እየተጨነቁ አንዳቸው ለአንዳቸው ደስታ እየፈጠሩ እንግዲህ በዚህ መልኩ በጣም በሚገርም ሁኔታ ጥሩ ጊዜ እያሳለፉ ይገኛሉ ማለት ነው። ያው ጠቅልለው ሄደዋል አራቱም። እንግዲህ አንድ ላይ በጣም ደስ የሚል ቆይታ ነው። ስለ አብርሽ እመጣለሁ። እንግዲህ አብርሽ 300 ሺህ ሲገባን የመጀመሪያ ላይ ቲክቶክ ላይ ነበር ሲያከብር የነበረው። ወደ 600 ነው 700 subscribe ቀርቶት ነበር እና 30 ደቂቃ ባልሞላ ጊዜ ውስጥ ነው subscribe አድርጉኝና 300 ሺህ ልግባ እነ ጽጌንም ላሸንፍ ባለው መሰረት በፕሮግራሙ በእቅዱ መሰረት ሄዶለት በዛዛው ላይ live ላይ ቲክቶክ እንዳለ 300 ሺህ ሞልቶ እነ ጽጌንም እንግዲህ game ኡን ተጫውቶ አሸንፎ ሁለት ደስታ ይዞ ነው ወደ ቤቱ የሄደው ወይ ደግሞ ወደ አልጋቸው የሄዱት። በጣም በቃ ደስ የሚል ምሽት ነበር። ያኔ ስትከታተሏቸው የነበራችሁ ልጆች አይታችኋቸዋል ብዬ አስባለሁኝ። እና እንግዲህ ይሄ 300 ሺህ subscribe ይቅርና ስለ እኔ ላውራላችሁ። ስለ እኔ በፊት 1000 subscribe ለመግባት ከአንድ አመት ከምናምን በላይ ነው የወሰደብኝ። አስቡት፣ 1000 subscribe ነው ያልኳችሁ። አሁን አብርሽ 300 ሺህ ነው አይደለ? እኔ 1000 ለመግባት በጣም ብዙ መከራዬን በልቻለሁ። በተለይ ደግሞ 10,000 ደግሞ ራሱ ለመግባት በጣም ብዙ ብዙ ነገር ለፍቻለሁ፣ ደክሜያለሁኝ እና አሁን ላይ ያው እግዚአብሔር ይመስገን 10,000 በመግባቴ የተሰማኝን ደስታ እኔ በደስታ አልቅሻለሁ፣ እውነቱን ስነግራችሁና 10,000 ሰው ተከታይ ማግኘት ማለት በጣም ለእኔ በጣም ትልቅ ነገር ነው። ሰማዩን በቃ ሰማይ ላይ ጨረቃን በእጅ የጨበጥኳት ያህል ድረስ እስኪሰማኝ በጣም ነው ደስ ያለኝ። እና እንግዲህ አብርሽና ሩታ ደግሞ እንደምታዩቸው 300 ሺህ ያው የአብርሽም የሩታም ደስታ ነው ብዬ ነው የማስበው። አብርሽ ሩታ ብዬ የምናገረው ለዛ ነው። እና አብርሽ እንግዲህ 300 ሺህ ተከታይ፣ 300 ሺህ ተመልካች subscribe ሲያገኝ ዝም ብሎ ከመሬት ተነስቶ ወይ ደግሞ ዝም ብሎ ሳይለፋ ምናምን አልጋ በአልጋ ሆኖለት አይደለም። እኔ ከዩቲዩብ በጣም የማደንቃቸው በጣም በስራቸው በቃ ስኬታማ የሆኑ፣ አይኔ እያየ በቃ አይኔ እያየ ከዜሮ ተነስተው ባለሀብት የሆኑ በጣም ምሳሌ አድርጌ የምናገራቸው ሰዎች ቅድሚያ መጀመሪያ ላይ አብርሽና ሩታ ናቸው። በተለይ አብርሽ ጥንካሬውን ሳላደንቅ አላልፍም። የምሬ ነው የምላቸው። አብርሽ በነገራችን ላይ ገና የተንቢ ማለት ነው፣ የተንቢ ግን ምንድን ነው ሳኡዲ እያለች ጀምሮ ነበር የምከታተላት ማለት ነው። ከዛ ኢትዮጵያ ገባች። ኢትዮጵያ ገብታ አብርሽ አብሯት ነበረ። ያኔ ማንም ሰው አያውቀውም ነበር። እኔ ያውቀው ነበር አብርሽን። ያኔ ገና የተንቢ ካሜራ ግብት ሲል ውጥት ሲል ነበር ሳይሆን ነበር። እግዚአብሔርን የምሬን ነው። የምር እየዋሸኋችሁ አይደለም። እኔ ውሸቴን አይደለም። ያኔ ጀምረው ነው የምከታተለው። ያኔ እንደውም ቀጫጫ ጥቁር ነበረ እንደውም ማለት ነው እስከነ መልኩ ስነግራችሁ። ከዛ ከፍቅር ጋር በራሱም የሚሰራ ነበር። ከዛ ፍቅር መጣች፣ ከፍቅር ጋር መስራት ጀመረ ምናምን ነገር እና ከዛ ጀምሮ ነው አብርሽን እየተከታተልኩት የመጣሁት። ከዛ ሩታ መጣች፣ ከሩታ ጋር መስራት ጀመረ። ከዛስ በጣም ብዙ ሰው ብዙ ነገር ብሎታል። በቃ ስለ አብርሽ የማያወራው ሰው ባለባበሱ፣ ባረማመዱ፣ በአፉ፣ በምኑ እንዴት ልበላችሁ፣ በጣም በብዙ ነገር ብዙ ሰዎች ጄጅ ያደርጉታል። እሱም ብቻ ሳይሆን ሩታንም ሊጥሉት የሞከሩ ሰዎች እኔ መዓት ሰዎችን አውቃለሁ። እኔ ግን ከመጀመሪያም ጀምሮ አብርሽን በጣም የምደግፈው በጣም በቃ የምከታተለው ሰው ነው። ሰርቶ ያሳየ ጀግና ሰው ነው። እግዚአብሔርን ነው የምላችሁ። ማድነቅ ካለብን አብርሽን በጣም እስከ ጥግ ድረስ ማድነቅ አለብን። የምሬ ነው የምላችሁ። መጀመሪያ እንደውም በጣም ጠንካራ አልነበረም። ሩታ ከመጣች በኋላ ያለውን ጥንካሬ እዩት። ሩታ በጣም ብዙ ሰው ይሰድባት ነበር። ከአብርሽ ጋር ለምን ሆንሽ፣ እንደዚህ ያደረግሽ፣ እንደዛ በጣም ብዙ ነገር ይሏት ነበር። አሁንስ ይኸው ቀስ በቀስ ጊዜ ሁሉንም አንዳንዴ ዝቅ ለጊዜው ትላላችሁ፣ በጊዜያችሁ ደግሞ ከፍ ይባላል። እንደዚህ የሚባል አባባል አይታችሁ ታውቃላችሁ? እኔ በአብርሽና በሩታ ነው ያወቅኩት በደንብ ማለት ነው። ይህንን አባባል በደንብ በቃ ዝቅ በጊዜው ከፍ በለጊዜው ምንድን ነው? ዝቅ ለጊዜው ከፍ በጊዜው። የእናንተ ጊዜ ሲመጣ ከፍ ብላችሁ ትንሳፈፋላችሁና የሚሰድቧችሁ የሚያንቋሸሻችሁ ዝቅ ሲያደርጉ የነበሩ ሰዎች ይኸው የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ ምናምን ወር እዚህ ቁጭ ብለዋል። እዛው ያሉበት ቦታ ነው ያሉት፣ የትም አልተንቀሳቀሱም። አብርሽና ሩታ ግን ምን ላይ የት እንደደረሱ እያያችኋቸው ነው። ያላቸው ለውጥ ከነሱ አልፈው ዳኒና ጽጌ ራሱ ማለት ነው። መጀመሪያ ከነሱ ጀምረው ከነሱ በፊት ነበር የፈመሱት፣ ከነሱ በፊት ነበር ብዙ ተመልካች የነበራቸው። ከዛስ እንደውም እነሱ ቅዝቅዝ ብሎ ነበር። አሁን እንደውም ከነ አብርሽ ከነ ሩታ ጋር መስራት ከጀመሩ በኋላ ነው በደንብ ንቅጥቅጥ ብሎ ቻናላቸውም ከቲክቶኩን እርግፍ አድርገው ሰው አሁን ዩቲዩብ ላይ እየሰሩ ያሉትና አንድነት መተባበር በጣም በቃ እንድትለወጡ ገንዘብ እንድታገኙ ያደርጋል። በቃ እኔ አብርሽና ሩታን በዚህ ልክ አይደለም መጠብቃችሁ፣ ከዚህ በላይም ከፍ ብለው እንዲሄዱ ነው። እና በዚሁ አጋጣሚ አብርሽም ተናግሯል፣ እናንተ subscribe ስላደረጋችሁ ነው እዚህ የደረስኩት ብሏል። እና እኔ እግዚአብሔር ምስክሬ ነው የምላችሁ፣ በ10 ጣት ይፈርምላችኋለሁ። የማዳም ቅመሞች እናንተ ያለወጣችሁ ሰው የለም። እግዚአብሔርን እኛን ዞር ብሎ ያየን የለም እንጂ እኛ ሰዎች እንዲለወጡ ያላደረግነው ነገር የለም። በቃ እኛ የጀርባ አጥንቶቻቸው ነን እና ደስ ይለኛል። በቃ የኛ ፍሬያችን ወይ ደግሞ የኛ ደስታችን በሰው ደስታ መደሰት ነው። ለእኛ እኮ ምንም ነገር ላይኖረን ይችላል። እግዚአብሔርን ነው የምላችሁ። የኛ ምንም ነገር እኛ የማዳም ቅመሞች ምንም ነገር ላይኖረን ይችላል። ግን ሰዎች በእኛ ምክንያት እንደዚህ አድገው ከፍ ብለው የምር እኛ ቪዲዮቻቸውን ስለምናይ፣ እኛ share ስለምናደርግ፣ እኛ like ስለምናደርግ፣ comment ስለምናደርግ ነው በኔ በኔ ነው ብለን ሁላችንም ማሰብ አለብን። እና አብርሽና ሩታ እዚህ ከፍታ ደርሰዋል። 300,000 ማግኘት ማለት ቀላል አይደለም። መከራችሁን ነው የምትበሉት። በቃ ከፍ ብለዋል። ይሄ በጣም ሊበረታቱ ጀግና ሊባሉ ያስበላችኋል። በቃ ይገባል ብዬ ነው የማስበውና እኔ እንጃ ለማውራት ራሱ በቃ እኔ በድፍረት ነው የምናገረው። ነገርኳችሁ። እኔ አብርሽን አሳድጌዋለሁ ማለት ይቀለኛል። በእውነት ነው የምላችሁ። በእውነት እግዚአብሔርን በደንብ ነው በቃ ስከታተለው የነበረ ከመጀመሪያ ጀምሮ እኔ በደንብ መከታተላቸው። አሁን ስለ አብርሽ ስለ ሩታ የሆነ ጥያቄ ብትጠይቁኝ ሙሉ በሙሉ 100% መልሳለሁ። በቃ ማአቃችኋለዋ። እና ዛሬ ደግሞ ይበልጥ ደግሞ ደስ ያለኝ ነገር 100,000 ከመግባቱ ከ300,000 ከመግባቱም በላይ ደግሞ ዳኒና ጽጌ እንደዛ በቃ መጥፎ የነበሩ ሰዎች ልባቸው ተቀይሮ፣ በነገራችን ላይ ሩታና አብርሽ ጥሩ ሰው፣ መልካም ሰው፣ አስተሳሰባቸው ቀና ባይሆን ኑሮ ዳኒና ጽጌን አይመልሷቸውም ነበር። የእነሱ መልካምነት ነው ልባቸውን ገዝቷቸው ወደ ራሳቸው እንዲመለሱ፣ ቆም ብሎ እንዲያስቡ፣ በይቅርታ እንዲመለሱ ያደረገው የአብርሽና የሩታ መልካምነት ነው። በእውነት ነው የምላችሁ። እንደግ ነው የሚሉት። በቃ እንደግ። እኛን እንኳን የሆነ ቪዲዮ ቆርጠን እንኳን በቻናላችን post ስናደርግ ሁላችሁም የፈለጋችሁትን post ማድረግ ትችላላችሁ። እኔ copyright አልክም፣ strike አልክም። ሁሉም ሰው ሰርቶ መለወጥ መቀየር ይችላል። በቃ በተለይ ለእኛ ለማዳም ቅመሞች አብርሽ ብዙ ነገር ተናግሯልና መስራት ትችላላችሁ። በእኔ በፎቶዬም በምኔም strike መላክ እችል ነበር፣ copyright መላክ እችል ነበር። ነገር ግን እኔ አልክባችሁም፣ ስሩ እንደፈለጋችሁ፣ እኛን ተጠቅማችሁ የምትለወጡ የምትቀየሩ ከሆነ ደስ ይለኛል ነው የሚለውና በጣም ሲበዛ አብሮ እንደግ አይነት ሰው ነው እና እኔ እንጃ ለእሱ ምንም አይነት ቃል የለኝም። በጣም ጀግና ናችሁ። እግዚአብሔርን እኔ ከእናንተ ብዙ ነገር ተምሬያለሁ። ጥንካሬና ተምሬያለሁ። በቃ እኔ እዛ ቁጭ ብዬ ዛሬ ስንት ወር እንደተቀመጥኩት እዛው ነው ያለሁት እና አብርሽ ግን የት እንደሄዱ አይኔ እያየ እዚህ ቁጭ ብዬ አይቻለሁ። ስለዚህ ለውጣቸው በጣም ነው የሚያስደስተኝ። በጣም ነው ደስ የሚለኝ። እነ ዳኒም ጽጌም ልባቸው ተቀይሮ ተለውጦ መልካም ሰው ሆነው መልካምነት ፍቅር አሸንፎ ዛሬ ላይ እንግዲህ አብርሽን surprise ለማድረግ መብቃታቸው ለእሱ ደስታ ሲጨነቁ ማየት በጣም የሚያስደስት ነገር ነው። በዚሁ አጋጣሚ የግሬስ family የሮያል family ዎችም አንድ ሁነን እንግዲህ አብርሽንም ሩታንም ጽጌንም ዳኒንም መከታተላችን እንቀጥል ለማለት ነው። መልካም ነገር እስካቀረቡልን ድረስ በመልካም ነገር መከተል እኛም አለብን ብዬ ነው የማስበውና መልካምነት በቃ እንደዚህ ነው እንዴ! ከዚህ በላይ ለውጥ ምን አለ? ከዚህ በላይ ደስታ በቃ አሁን ምንም የቀራቸው ነገር የለም። የቤተሰቦቻቸውን ነገር እየፈቱ ነው ቀስ በቀስ። ከዛ ሰርግ አለባቸው። ሰርጋቸው ደግሞ ገና በጣት የሚቆጠሩ ቀናቶች ነው የቀሩት በነገራችን ላይ ማለት ነውና ዱባይ አብራችሁ መሄድ የምትፈልጉ ትኬት መቁረጥ ትችላላችሁ ከኛ ጋር ብለዋልና እንግዲህ ለአንዳንድ ሰዎች ለአንዳንድ ሚዜዎች ትኬት አብርሽ እንዲሁም ደግሞ ማርክም እንደሚችል ተናግሯል ከዚህ በፊት እንደሚታወቀው። እና አሁን ደግሞ ያው ቀኑ እየደረሰ ስለሆነ አጃቢ መሄድ የምትፈልጉ ከኛ ጋር ጊዜ ማሳለፍ የምትፈልጉ ትኬት ቆርጣችሁ መሄድ ትችላላችሁ ብሏል። እንግዲህ በዱባይ የምትገኙ የማዳም ቅመሞች ምርጦች፣ የአብርሽ የሩታ ወዳጆች ውይ እናንተ ትለያላችሁ። በቃ ለእናንተ ምንም አይነት ቃል የለኝም። ለእነሱ ስትወጡ፣ ስትወርዱ፣ ስትለፉ፣ ስትደክሙ ውይ የሆነ ነገር በተፈጠረ ቁጥር ስትታመሙ የምሬን ነው። በጣም ልዩ ናችሁና እኔ ለእናንተ የምመኝላችሁ እግዚአብሔር አምላክ በቃ ተበልቶ ተይዞ የማያልቅ እንጀራ በቃ ይስጣችሁ። የእረፍት እንጀራ በሀገራችሁ ገብታችሁ እናንተ ምርፍ ብላችሁ ልክ እንደነ ሩታና አብርሽ ጥሩ ጊዜ እያሳለፋችሁ ህይወታችሁን በደስታ እንድትኖሩ የነ አብርሽን የሩታን ደስታ እንደዚህ እንዳያችሁት ወይ ደግሞ የእናንተ በቃ የእናንተ ዋና ዋናው ነገር የእናንተ እርዳታ የእናንተ ቪዲዮ ማየት ነው። አብርሽና ሩታን ለዚህ ያደረሳቸውና እኔንም ይጨምራል በነገራችን ላይና እናንተ በጣም የሰው ደስታ የሚያስደስታችሁ ሰዎች ናችሁ። እኔ ለእናንተ እስከ ጥግ ድረስ በጣም ከልቤ ነው የእውነት። እኔ አንዳንዴ comment ኣችሁን አያለሁ ከነ አብርሽ ከነ ሩታ ቪዲዮ ገብቼ ማለት እምባዬ ይመጣል። በቃ እኔ ደስታቸው የእናንተ ቢሆንስ በእነሱ ደስታ እንዴት ሊደሰቱ ነው በሰው ደስታ ይህን ያህል የተደሰቱት ብዬ በጣም እገረማለሁና ፈጣሪ ደስታችሁን የእናንተን የሚያብዛው የሁላችንም የእግዚአብሔር ያለምነውን ያሰብነውን ነገር ተሳክቶልን በሰላም ለሀገራችን አብቅቶን እኛም የደስታ የእረፍት እንጀራ ሰጥቶን ደስተኛ ህይወት እንድንኖር እመኝላችኋለሁ። ደስተኛ ህይወት ይስጠን ነው የምላችሁ። እኔ እንጃ በቃ የዛሬው ደስታ እኔ በጣም ወደር የለውም እና ይህ ሁሉ ተከታይ ሁሉ ተመልካች ማፍራት ቀላል አይደለም። አብርሽ ይገባል። እንኳን ደስ ያላችሁ። አብርሽም ሩታም ጽጌና ዳኒም ተናግሯል። Social media ን ዩቲዩብን እኛ በደንብ እናውቀዋለን፣ ድካሙን፣ ልፋቱን፣ መውጣቱን፣ መውረዱን እና ለዚህ መድረስህ በቃ ደስ ይላል። በቃ ጽጌ በቃ ደስታዋን ሁሉ በጣም የገለጸችበት መንገድ በጣም የሚገርም ነበር እና 300,000 ስትገባ አሁን እንግዲህ 300,000 ለመግባት ብዙ እቅዶች ብዙ ህልሞች ነበሩ። 300,000ን አሳካ። ነገ ደግሞ 500,000 የመግባት ከዛ 600 1 ሚሊዮን የመግባት እቅድ አላማ አለውና በርትታችሁ ከሰራችሁ ከዚህም በላይ ሰዎችን መሳብ ትችላላችሁ። እናንተ ብቻ ጥሩ ነገር ስሩ፣ ጥሩ ነገር አስተላልፉ፣ ለተመልካች ለሚዲያ የሚመጥን ነገር ስሩ ለማለት እወዳለሁ። አብርሽና ሩታ ይገባችኋል። እንኳን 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 ደስ ያላችሁ። ሩታን በቅርቡ እንግዲህ እንደ አብርሽ 300,000 ደግሞ ገብቶ በትልቁ ለማክበር ያብቃን ነው የምለውና ውዶችዬ በጣም እኔ ደስታዬን ማለት አንዳንዴ ደስታ በጣም ትልቅ ሲሆን እኔ በጣም አደንቃቸው የምር እና ለማውራት እንተባተባለሁኝ እና በአካል ባገኛቸው እኔ አብርሽና ሩታን ማለት ነው በጣም ምኞቴ ነው። በእውነት ነው የምላችሁ አብርሽን ሩታን በቃ እኔ ለጥንካሬያቸው ጀግና ናችሁ፣ ጎበዞች ናችሁ፣ ትችላላችሁ ማለት ፈልጋለሁ በአካል አግኝቼ እና ፈጣሪ ከፈቀደ ያው ምናልባት ላገኛቸው እችላለሁ። የትም አይደሉም፣ ዓለም ውስጥ ነው ኢትዮጵያ ውስጥ ነው ያሉት ግን አላውቅም። ቢሳካልኝ ደስ ይለኛል። ይሳካልሽ በሉኝ እስኪ አብርሽና ሩታን እንድታገኛቸው ይሳካልሽ በሉኝ። እስካሁንም ቪዲዮን ስትከታተሉ እንደነበረ ለማወቅ ለመለየት ስንቶቻችሁ ይህንን ቪዲዮን እስከ መጨረሻው እንደምታዩ ለማወቅ ይሳካልሽ አብርሽና ሩታን ለማግኘት ያብቃሽ በሉኝ። በእርግጥ እነሱን ብቻ አይደለም ሌሎችንም ማግኘት እፈልጋለሁ፣ ግን በዋነኝነት ከሀይሚ ከቡራ ቀጥሎ አብርሽና ሩታን ባገኛቸው በጣም ደስ ይለኛል። ለማንኛውም ግን አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ፣ እኔንም አበረታቱኝ። የምሬ ነው። ከ300,000ው ለእኔ እንደው ትንሽ ቅንጥብጥብጥብ አድርጋችሁ 20,000 ማስገባት እግዚአብሔርን አይከብዳችሁም አያቅታችሁም እና share አድርጉልኝ ለጓደኞቻችሁ። አሁን ቲክቶክ ላይ ብዙዎቻችሁን አያለውኝ አንዳንዴ ገብቼና እዛ ቁጭ ስትሉ ሰብሰብ ስትሉ የምትወዱኝ ሰዎች እግዚአብሔርን ነው የምላችሁ። አነጋገሬ ጥሩ ነገር ከሆነ ማስተላልፈው ነገር ጓደኞቻችሁ ጋር ቁጭ ብላችሁ እች ልጅ እኮ ጥሩ ናትና subscribe አድርጓት፣ ጓደኞ እዛው ቁጭ እንዳሉ subscribe ማድረግ ይችላሉና ተባብራችሁ 20,000 አስገቡኝ please please ለማለት ነው የምወደው። በጣም ነው የምወዳችሁ ማከብራችሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። ቪዲዮ አረዘምኩባችሁ ዛሬ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ሰላም ቆዩልኝ። Bye bye።